ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ዛሬ በታየው በክፍል 98 ሐረግ ድራማ ፂና ቢንያም ተታርቀዋሉና እስኪ ደስ ያላችሁ ሰዎች comment፣ share፣ like በማድረግ እንጀምረው። ዛሬ በታየው ድራማ አብዛኞቻችሁን እንደገመታችሁ ባለፈው ለዳጊ ማን ነው የደወለለት ብለን ጠይቀን ነበረ። ሆኖም አብዛኞቻችሁ ነፂ የሰሩትን ተንኮል ነው የሚሆነው ብላችሁ ነበርና ግምታችሁ ትክክል ነው፣ ቀጥሉበት እንላለን። እናም ዛሬ በታየው በክፍል 98 ቢንያምና ጽዮን ተታርቀዋሉ። የቤዛ እና የጽዮን ተንኮል ለቢንያም እና ለፂ እንዲታረቁ ምክንያት ሆነዋልና በጣም አሪፍ ነገር ሆነዋል። ሁለቱም ልጆች እንደሚዋደዱ ይታወቃል። ሆኖም ግን የልባቸውን አብረው ቁጭ ብለው አውርተው አያውቁም። ቢንያምም ያ ልጅ ያ የያፌት ወንድም ያደረገውን ነገር እውነት መስሎት እሷ ያዘዘችው መስሎት ነበረ ተጣልቷት የነበረው። እሷ ግን ምንም ነገር የምታውቀው ነገር የለም። ለሱ ስትልም የያዘችው ቪዲዮ አጥፍታለችና። እናም ቤተሰቦች ዛሬ በነበረው በክፍል 98 አሁን ኤፍራታ ማንን ነው ቤት ውስጥ ያስገባችው? እናም አሁን ቤት ውስጥ የያፌት ወንድም ገብተዋል፣ አቤል ማለት ነው። እናም አሁን በዛሬው እንዳየነው የሚያስፈራ ፊልም እያየና ኤፍራታ ደግሞ ስትንቀጠቀጥና በጣም ፈርታ ነበረ። ይህንን ለመጀመሪያ ቀን እንደዚህ ካደረገ ለሌላ ቀንስ ምን ሊያደርግ ይችላል? እጁ ላይ የያዘው remote ባይሆን ኖሮስ ለኤፍራታ አደገኛ ነገር አይሆንም? እናም በመሃል ያፌት መጥተዋል። ያፌት መጥቶ ደንግጠዋል። ምን ማድረግ አለባት አሁን ኤፍራታ? አሁን ለአቤል አንተ በምን ገባህ ማን ፈቀደልህ ብሎ ሊያፋጥጠው ነው። ኤፍራታ ደግሞ አቤል የናታን መረጃ እጁ ላይ ስላለ ለሱ እንዲናገር አትፈቅድለትም። እሷ ራሷ ትጋፈጣለች። እኔ ነኝ ብቻዬ ስለሆንኩኝ አንተ ባለፈው ነግሬህ ነበረ ግን አልሰማኸኝም። አሁንም ይኸው አምሽተህ ነው የመጣኸው፣ እየፈራሁኝ ስለሆነ እኔ ነኝ የጠራሁት ብላ አሁን ከያፌት ጋር ልትነጋገር ነው። እናም ቤተሰቦች አሁን ዛሬ ባየነው የቤዛ ጓደኛ አዲሱ ወንድ ደግሞ በፖሊስ እየተፈለገን ያለ ወንጀለኛ ነው ብሎ የሚያምኑት ልጅ ነው። ግን ልጁ ሌላ የራሱ ታሪክ ያለው ነውና አሁን ፖሊሶቹ ለምንድን ነው የሚፈልጉት? ከያፌት ጋር ግንኙነት አለው? ይህንን ነገር የታወቀ ነገር የለም። ሆኖም ግን አሁን እህቱም በጣም ተጨናንቃ እቤቱን ለመክፈት እየበረበረች እንደነበር አይተናል። እናም አሁን ኤፍራታ ለያፌት አሳምናው ይህንን ልጅ እንዲቆይ ልታደርገው ትችላለች። ሆኖም ግን አሁን ያፌት ለኤፍራታ እየሰለላት ነው ያለው። አሁን ያፌት ለኤፍራታ በምን መንገድ እየሰለላት እንዳለ፣ ቤት ውስጥስ ምን ካሜራም አስቀምጦ ሊሆን እንደሚችል፣ እጇ ላይ ያደረገላት ቀለበትስ ምንድን ነው የሚለውን የታወቀ ነገር የለም። ያፌት እሷን የመሰለል ነገሮችን ግን ቀጥሎበታል። እናም አሁን ኤፍራታ ነፃ ለማውጣት ለነዛ ሴተኛ አዳሪና ለነ ጽዮን ቤት ለማስመለስ ያሰበችው ነገር ትንሽ የቀዘቀዘ ይመስላል። አሁን መውጫ መግቢያ ቀዳዳ ያጣች ነው የሚመስለው። ሆኖም ግን አሁን ያፌት ወደዛ ስራውን ሊያስገባት ነውና ወንጀል ውስጥ ሊያጨማልቃት ነው ማለት ነው። እናም አሁን በመጨረሻ እንዳየነው ሉሊት ለያፌት ደውላ አሁን ናታን እቤት ነበረ ብላው ነግረዋለች። እና ያፌት ደግሞ የሱ ሰዎች እየተከታተሉትና በር ላይም ብዙ እንዳሉ አሳውቋት ነበረ። እናም ጠይቋታል። ሌላ መውጫ አለው ወይ አጣርተሽ ንገሪኝ ብሏታል። እና አሁን ናታን ከዛ ቤት እንዴት ብሎ ነው የወጣው ወይስ ገና ነው አልወጣም የሚለውን እናያለን። እናም በቀጣይ ክፍል በክፍል 99 ምን ነገሮችን እናያለን የሚለውን እንመልከት። አሁን በክፍል 99 ኤፍራታና ያፌት ይፋጠጣሉ። ልጁ እኔ ነኝ ያስገባሁት፣ ቤቱን እየደበረኝ ብቻዬን እየዋልኩኝ ብላ ታሳምነዋለች። ሌላው ደግሞ አሁን ናታን በየት በኩል ሊወጣ ይችላል? የቤቱ ሌላ መውጫ ጓሮ ይኖረዋል ወይስ አይኖረውን የሚልም ይታያል። አሁን ዳጊና ፂስ እየሰሩት ያሉት ነገሮች ምንድን ናቸው? ለአቤል ወደ ወጥመድ የሚያስገባ ነገር ሊሆን ይችላል። የሆነች ልጅ እየሰለሉና እየጠየቋት እንደነበር ያሳውቃል። እናም ይህንን በክፍል 99። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።